አብርሽ ያለበት ሁኔታ በጣም ያሳዝናል። አብርሽ ምን ላይ ነው? ምን ላይ ተገኘ? ኤፍሬምና ሀይሚ ዛሬ እህቱና ወንድሙ ሄደው ነበረ። አብርሽ ያለበት ሁኔታ ምን ላይ ነው? አብርሽ ደግሞ እንደዚህ ሆኛ አዲስ አበባ ሄዳለህ ይላል። አዲስ አበባ ሄዶ ተወንድሙ ጋር ያው ሊጋደም ነው ማለት ነው። ሩታን እኮ ጎትተህ ማንጣት እኮ አትችልም። አብርሽ ምን አስበህ ነው? ሁሉም ነገር በእርጋታ ነው የሚሆነው። አብርሽ እኛም ራሳችን እኮ ፍንዲት ሊል ነው። እኔ በእሷ ነገር እንደ ወዲህ ኋላ አልልም። ሽማግሌ በስነ ስርዓት መላክ አለበት እንጂ አንተ እንዲያው አዲስ አበባ የሚባል እግርህን ማንሳት የለብህም። አብርሽ ስነ ስርዓትን ይዘህ ተቀመጥ ቤትህ ማለት ነው። አብርሽ አልቻለም፣ ምግብም መብላት አልቻለም። አቤት እኔ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደቦነት እግዚአብሔር ይመስገን በጣም ደህና ነኝ። እንዲሁ በጣም ይቅርታ እንደ ስለምጮህባችሁ በጣም ይቅርታ። እኔ እንደ በሮታ የመጣ ነገር እንግዲህ ወዲህ ኋላ ያለልም ምን ልሁን ግራ ገባኝ፣ ተጨነቅኩ፣ ተጠበብኩ። እኔም ከአብርሽ ብሻለሁኝ ማለት ነው። አብርሽ እንግዲህ በዚህ መልኩ ሀይሚና ኤፍሬም ሄደው እሱ ደግሞ ይስቃል ይስቃል ኤፍሬም ማለት ነው። ኤፍሬም ደግሞ ምን አስበህ ነው ሀይሚን የተሸከምካት? ኧረ ያንተስ ከፋ። እንደው እኮ ሸክም ማለት እኮ። አረ ኤፍሬም ያንተስ ከፋ። ያንተ ፍቅረኛ ግን መቼ ነው የምመጣው? የኤፍሬም ፍቅረኛ መቼ ነው የምትመጣው? ፍትህ ለኤፍሬም ማለት ነው። የኤፍሬምን ፍቅረኛ እኛ ማየት እንፈልጋለን። እና በመጀመሪያ አብርሽ ያለበት ሁኔታ በጣም ነው የሚያሳዝነው። እንግዲህ ባሰር ተለምኖ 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 እንደ በሮታ ይሁንብህ እባክህ ፈገግ በል ተብሎ ይኸውና ምሳ ሊቀርብ ፈገግ ብሏል። እግዚአብሔር ይመስገን ያው ምሳ በላ አድርጓል ማለት ነው። እንደው 3 ቀን ሙሉ ድፍን ብሎ ምሳ ነገር አልበላም ነበር። በጣም ነው የሚገርመው። ዛሬ ግን ሀይሚና ኤፍሬም ጥብስ አብልተውታል ማለት ነው። እና በሮታ ይሁንብህ እባክህ እንዲያው እባክህ ፈገግ በል ብለው ተለምኖ ተለምኖ ፈገግ አለ አብርሽ። እንግዲህ በመጨረሻም አብርሽ እንግዲህ ተስፋ አለው። አብርሽ እየተስፋ ያለው ምን መሰላችሁ? ሩታዬን ነገሮችን አስተካክላ እሱ ጋር እንደምትመጣ ተስፋ አለው ማለት ነው። አዎ እኔም ተስፋ አለኝ ማለት ነው። እግዚአብሔር ከፈቀደ ሩታዬ ትመጣለች ማለት ነው። ተመልሳ ትመጣለች እና አብርሽ አዲስ አበባ ሄዳለሁ እያለ ነው። ኤፍሬምም እንሄዳለን እያለ ነው። እኔ እናንተ አዲስ አበባ ባትሄዱ ደስ ይለኛል። የኔ ንግስት እንደዚህ ስታለቅሽ እንደዚህ ስትጨነቂ እኔም ጭንቅ አልኩኝ። ብታይ ባየሽ ሩታዬ ስትጨነቂብኝ ስትጠበቢብኝ ማየት አልፈልግም። በቃ ፈገግ ስትይ ነው ማየት የምፈልገው። አንቺ እኮ ቃልሽን እኮ አክብረሻል እኮ፣ ቃልሽን እኮ አልሰበርሽም። አንቺ እኮ አሁንም እኮ በቃልሽ ነው የተገኘሽው ሩታዬ። ምንም ነገር ያጠፋሽው ነገር የለም። ያው ቤተሰብ ስለከለከለሽ እንጂ ከአንቺ ምንም አይነት ነገር የመጣ የለም። ቤተሰብ ደግሞ ቀስ ብሎ በሽምግልና ሁሉም ነገር ይስተካከላል ማለት ነው። ስለዚህ ግዴታ ትዕግስት ያስፈልግሻል። ማልቀስም አይጠበቅብሽም እና አንቺ ቃል አክባሪ፣ ሰው አክባሪ፣ በቃ ደስ የምትይ ነሽ። በዛ ላይ ደግሞ አይታችሁታል አብርሽዬ እወድሃለሁ አፈቅርሃለሁ አለችው። አቦ እንደ ይመችሽ። አዎ ገና ተወልዳላችሁ፣ ትጋባላችሁ፣ ትወልዳላችሁ ማለት ነው። መንታ መንታውን ነው የምወልዱት። እንደ አብርሽና እንዳንቺ ያለውን መጀመሪያ ሴትና ወንድ ይሰጥሻል። ከዛ ቀጥሎ ደግሞ ማለት ነው እንደዚሁ ወንድ ወንድ ይሰጥሻል። እና ስለዚህ መንታ መንታውን ነው ገና ከአብርሽ የምወልጂው። አይዞሽ ሩታዬ፣ ተስፋ እንዳትቆርጪ። ሁሉ ነገር በእግዚአብሔር ይስተካከላል ብዬ ተስፋ አለኝ። አብርሽም ነገሮቹ እንደሚስተካከል እየተናገረ ነው። አይዞሽ፣ ሁላችንም በጸሎታችሁ አስቡኝ፣ ሁላችሁም አስቡኝ፣ እርዳታችሁ ያስፈልገኛል ብላለች። አይዞሽ፣ ሁሉን ነገር እግዚአብሔር ያስተካክለዋል። እንዳታስቢ፣ እንዳትጨነቂ። እንግዲህ ሁልጊዜም ተጎንህ ነች አብርሽዬ፣ ሩታ ከጎንህ ነች። አንተም ብትሆን ማሰብ መጨነቅ የለብህም። እዛም ሄደህ ደግሞ ችግር እንዳይፈጠር ግዴታ ሁሉንም ነገር በምክክር ቢሆን ደስ ይለኛል ብዬ አስባለሁኝ። እንግዲህ ወንድሟ የተቆጣበት ምክንያት ያው ባለፈ ነግሬያችኋለሁ፣ ያንን ቪዲዮ ስላየ መሰለኝ እንደዛ ስታለቅስ፣ በዛ ላይ እነኛ ኤፍሬም ያቺ ሴት ማነች የምትባል እነሱ prank ስላደረጓትና ስላለቀሰች እንጂ እኔ ከለክላቷል ብዬ አላስብም። አንቺ ደግሞ ካፈቀርሽውና ከወደድሽው ቤተሰብ ደግሞ እንትን ምንም አይሉ ማለት ነው። ዋናው ነገር አንቺ ብቻ ካብረሽ ጎን ሆኒ ማለት ነው እና ሁሉም ነገር ይስተካከልልሻል።
እሻለሁ። የኔ ውድ የኔ ፍቅር ቅር ነው ማረግሽ፣ የኔ ልዩ እህት ደግሞ ኮመንታኖች ፍቅር ቅር ነው ማረግሽ ብትሉ እኔ እሮታን ነው ይሄንን ያልኩት። ገባችሁ? ወደ ሌላ እንዳታዞሩት ማለት እኔ ሮታን ውድ ፍቅር ቅር ነው ማረጋት በቃ። ስለዚህ ሌላ ነገር እንዳታረጉ እንዳታስቡ ማለት ነው። እኔ በጣም ወዳታለሁ፣ አደንቃታለሁ እና እንግዲህ ለማንኛውም ሩታዬ ማይዘሽ እንዲሁም ደግሞ እንግዲህ ሄለን ሄሉዬ ማለት ሄሉ እንግዲህ ያለችበት ሁኔታ ትናንትና ቤተክርስቲያን ምናምን ሆና ነው መሰለኝ፣ መቼ እንዲሁ ባላቅም ቤተክርስቲያን ሄዳ እየጸለለች እዛ ትክትክ ላይ ለቃለች ማለት ነው። በጣም ደስ ይላል። እንግዲህ ሄደሽ ወደ ቤተክርስቲያን ጸሎትሽን ማሰማተሽ ጥሩ ነው። እግዚአብሔር አምላክ ሁሉን ነገር ፈጣሪ ይስማሽ ማለት ነው። አይዞሽ እንግዲህ ሄሉዬም ሁሉም ነገር ያልፋል። እንዲሁም ማክዬ እንግዲህ አዲስ አበባ ሄዷል። እግዚአብሔር አምላክ በሰላም በሰላም አዲስ አበባ ግባ ማለት ነው። ያንተም ነገሮች ሁሉ ወደ ኋላ ቀርተው ሁሉም ነገር ይስተካከላል ብዬ ተስፋ አለኝ። አይዟችሁ እንግዲህ እግዚአብሔር ከእናንተ ጋር ይሁን። እንወዳችኋለን፣ እናከብራችኋለን ሁላችሁንም። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ እመኛለሁኝ እና ውዶቼ ሁላችሁንም ለምትከታተሉኝ like፣ የእውነት subscribe ላረጋችሁኝ እጃችሁ ብርክ ይበልልኝ ማለት ነው። በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ ማለት ነው። አሁንም subscribe እያረጋችሁኝ ነው፣ አመሰግናለሁ። ከልብ ከልብ ኑሩልኝ ለዘላለም ማለት ነው። እንዲሁም ከውጭ ሆናችሁ ለተከታተላችሁ ሁላ አመሰግናለሁ። እኔ ብትሰድቡኝም ችግር የለብኝም። ስድብ እኮ ለሰው ልጅ አይለጠፍም። ግን አንዳንድ ሰዎች ትሳደባላችሁ ማለት ነው። ብትሳደቡም እንግዲህ ምን ይደረግ፣ ዩቱብ ላይ ሲወጣ ስድብንም ፍቅርንም ሁሉንም ነገር ተችሎ እስከሆነ ድረስ ምንም እንደዚህ የሚያስጨንቅ ነገር አይደለም ብዬ አስባለሁኝ። እና እንግዲህ ሁላችሁንም ከልብ ከልብ ነው።